ከወራት በፊት በሶማሌ ክልል ጅግጅጋ ከተማ የተሰማው ሰቅጣጭ ተግባር የጎዴ ከተማንም ጎብኝቷት ነበር። ህዝባዊ ወገንተኝነት በሌለው በዛ የግፍ ተግባር ምክንያት ጥቂት የማይባሉ ዜጎች መፈናቀላቸው ይታወሳል። የበርካታ ብሔረሰቦች መኖሪያ የነበረችውና ከአዲስ አበባ 1200 ኪሎ ሜትር አካባቢ ርቀት ላይ የምትገኘው የዋቤ ሸበሌ ዞን ጎዴ ከተማም የገፈቱ ቀማሽ ነበረችና አብረው በፍቅር የሚኖሩ ነዋሪዎቿ ሊፈናቀሉባት ግድ ሆኖ ነበር። አንበሴ በሪም በከተማዋ ለረጅም ጊዜ የቆየና በተለያዩ የጉልበት ስራዎች ይተዳደራል። የተፈጠረው ሁከት እሱንም ከቀዬው ለቆ እንዲወጣ አድርጎታል። ያ ጊዜ ለእሱ እጅግ በጣም ከባድ የሚባለው ጊዜ ነበር።
ህዝቡ ግማሹ ተሰዶ ወጥቶ ነበር። እዛ በመከላከያ ኃይል በዛ ሰዓት በመከላከያ ኃይል አልነበረም። ከጊዜ በኋላ መጥቶ ነው ከላይ ተደውሎ በቃ መፍትሄ እንዲሰጥ ተደርጎ ነው። ከዛ በኋላ መፍትሄ እንዲወሰድ ተደረገ። በወቅቱ ምንም መፍትሄ አልነበረም።
መሐመድ አደምም ዛሬ ላይ የሸበሌ ዞን አስተዳዳሪ ሆነው ከመሾማቸው በፊት ተወልደው ባደጉበት ከተማ የነበረው የሰብአዊ መብት ጥሰት ባለቤታቸውንም በእስር እንዲማቅቁ አድርጓል። በኢትዮጵያዊነታቸው ላይ የማይደራደሩት እኚህ አባት በወቅቱ የነበረውን ጊዜ ሲያስታውሱት ዛሬ ላይ ሆነውም ይረብሻቸዋል።
በእውነት እኔ የሀገር ፍቅር ነው የተማርኩት፣ ግን አስጠላኝ። እኔ በእውነቱ ኢትዮጵያ እኔ ወይ የሚያስደረሰኝ ኢትዮጵያ እንዲህ ነበረች ወይ የምናውቃት ኢትዮጵያ አይደለችም እንጂ ያስተማሩብኝ ያስተማርኳት ሆዬ ሆዬ የሀገር ፍቅር ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ። ክብር የለም። አገር እኮ ክብር ሲኖር ነው አገር የሚሆነው፣ መመኪያ ሲሆን ነው። ጠፋ። እኔ ገረመኝ።
በክልሉ ከፍተኛ የሆነ የሰብአዊ መብት ጥሰት ሲደረግ ቢቆይም የሐምሌ 28 2011 ተግባር የሚስተካከለው አልነበረውምና የሀገር ሽማግሌዎችና የሃይማኖት አባቶች ከመንግስት ጋር በሰሩት አመርቂ ተግባር በነበረው ግጭት ቂም ከማዘል ይልቅ ዳግም አንድነትን አጠናክሮ ብቅ እንዲል አስችሏል። ዛሬ ላይ አንበሴ በሬም ወደ ቀዬው ተመልሶ በስራ ገበታው ላይ እንዲገኝ አድርጎታል። የነበረውም የሰብአዊ መብት ጥሰት ታሪክ ሆኖ አልፏል።
በእኛ ክልል በእኛ ሕዝብ መሀል ስለተደረገ ይቅርታ ጠይቀናል። አሁንም ይቅርታ እንላለን። የሶማሌን ሕዝብ የማይወክል፣ የእስልምናን ሃይማኖት የማይወክል ስራዎች ነው የተደረጉትና በጣም አሳዛኝ ነበር። እኛ በጊዜው እንደምታውቀው የነበረው አስተዳደር ነው ይሄንን ህዝቡ አይደለም ያደረገው፣ የነበረው አስተዳደር ነው ያደረገው።
በጣም ደስ የሚል ነገር ህዝቡ ራሱ ነው የተቀሩት ወንድሞቻችን ያዳኑ፣ አብረውን የተማሩት፣ አብረውን ያደሩት እነሱ ራሶች ይናገራሉ። እኛ የጎዴ ነዋሪ ይሄ ነገር አላደረገንም፣ ያደረጉን ልብሳቸው የቀየሩ ሰራዊቶች ነበሩ። ግባ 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 የሚሉት አስተዳደሩ ራሱ ነበር።
ባለፈው ሐምሌ ወር መጨረሻ አካባቢ በሶማሌ ክልል የተወሰኑ አካባቢዎች ላይ ከተፈጠረባቸው ግጭቶች መካከል የጎዴ ከተማ አንዷ ነች። የጎዴ ከተማ የተወሰነ ግጭት ቢኖርም በማግስቱ ወዲያው የህዝብ ለህዝብ ግንኙነትን በማጠናከር ችግሩን ማክሸፍ ተችሏል። ከዛ ማግስት በኋላ ግን የጎዴ ከተማ ወደ ቀድሞ የሰላምና መረጋጋቷ ተመልሳ አሁን እንደምንመለከታት የቀድሞ የስራ ሁኔታ ላይ ትገኛለች።
ህዝቡ ተሰዶ ከተማ ለቆ ወጥቶ ነበር። ግማሹ ወደ ሀገሩ ለቆ እንዳለ ሞላ መንግስት ሰራተኛ ሙሉ ለቆ ሄዶ ነበር። ከዛ በኋላ አሁን በህዝብ ከተረጋጋ በኋላ ህዝቡ ተመልሶ ወደ እንዲመለስ ተደርጓል፣ ወደዚህ ማለት ነው። አሁን ደግሞ ተመልሶ ቤትም እንዳይሸጥ ያን ክልሉ ቤት መሸጥ የለበትም፣ ማንም የሌለበትም አገራችን ብሎ የተስተካከለ ነው ያለው።
እዚህ አካባቢ እነሱ ተመልሶ ተመልሶ እየመጡ ነው እና አሁን በጣም ያው ስለተረጋጋ ነው ሰው እየመጣ እያለ የስራ ቦታም ስለሆነ።
ይህ የተስፋው ጎህ የጠላት ዓይን እንዳያየው ነዋሪዎች ይሰጋሉ። ምክንያቱ ደግሞ አሁንም በተወሰነ የቀድሞውን የበዝባዥነት አስተሳሰብ የያዙ ጥቂት አካላት ይኖራሉ የሚል ነው።
አሉ ቦታ ላይ ቁጭ ብለው አሁንም ከዚህ በፊት የሚሰሩ ሰዎች አሁንም እዛ ቦታ ላይ ሆነው ይህን ነገር ማራምዱ አሉ። ስለዚህ ይህን ሰዎች ከዚህ እነማን ናቸው ብሎ መንግስት ወረድ ብሎ ጠለቅ ብሎ ይህን ነገር ከቦታ አንቀሳቅሶ ሰውም ወይ መቀየር ከሆነ መቀየር አለበት።
እዚህ ያሉ ነዋሪዎቹም ሶማሌዎቹም ምናምን ማዳመጥ አለበት። ገባ ፍላጎታቸው ምንድን ነው? እዚህ ያለው አካባቢ ደግሞ ምንድን ነው የሚፈልጉ ብሎ መንግስት ቢረዳቸው ጥሩ ነው።
የክልሉ መንግስትም ሆነ የዞኑ አስተዳደር የመዋቅር መዘርጋት ስራውን ከስር መሰረቱ አንስተን የሰራን በመሆኑ ዳግም ያ የጥፋት ጊዜ እንደማይመጣ ባለሙሉ እርግጠኛ ነን ይላሉ።
ክልሉ ፈርሶ እንደነበር ታውቁታላችሁ። እና የፈረሰውን ክልል እንደገና መገንባት ቀላል አይደለም። ከቀበሌ እስከ ወረዳ እስከ ዞን ያለውን እስከ ካቢኔ ድረስ ያለውን መዋቅር እንደ አዲስ ማዋቀር ቀላል እንትን አልነበረም፣ ስራ አልነበረም።
ከሀ ነው የጀመርነው። መዋቅር ራሱ መፍጠር በጣም እሱን አዋቅር ህዝቡን ማስታት፣ አይ ይሄ እንደ ድሮ አይደለም። ህዝቡንን ዲሞክራሲን ማስተማር፣ አብሮ መኖር ማስተማር፣ ይሄ ነው ዋናው ሰላም ማረጋገጥ። አሁን ዋናው ነገራችን ህዝቡ አንዳንዴ በቃ ብዙ ችግር ነበረባቸው። የአንዱን ነገር ተፈቶ ለሌላኛው ይሰጣል፣ የአንዱ መሬት ሌላው ይሰጣል፣ ሌላው ክልል ሌላው ይሰጣል። ይሄ በውል ተፈጥሮብናል። እነሱ መፍታት ሰላምና ማረጋጋት ነው ዋና ስራችን ያተኮር ነው። አልሐምዱሊላህ እስካሁን ድረስ በሰላም ነው።
የሶማሌ ክልል መንግስት በአጭር ጊዜ አስተማማኝ አንጻራዊ ሰላምና መረጋጋት መፍጠር መቻሉ ከህዝቡ ከፍተኛ ተቀባይነትን እንዲያገኝ አድርጎታል። ይህ ሂደት በሁሉም የክልል ከተሞችና ወረዳዎች ተግባራዊ እንዲሆን በተለየ ትኩረት እየተሰራበት መሆኑንም ለማወቅ ችለናል።